ዛሬ ምሽት በዳጊ ሾው።
ዛሬ እንደ ቀልድ ከቤቱ ወጥቶ ለ10 ዓመታት ስላልተገኘው ወጣት ይርጋለም ታደለ እናወራለን። ይርጋለም ጥር 14 2004 ዓ.ም ከአብሮ አደግ ጓደኛው ጋር ሰፈር ውስጥ ድንገት ተጨቃጭቀው ይጣሉና ጓደኛው ትንሽ ይደማል። የተጎጂው እናትም ፖሊስ እጠራለሁ ብላ ታስፈራረዋለች። ታዲያ ወጣቱ ይርጋለም ደንግጦ ይሸሽና ያመልጣል። ለጊዜው ነው ይመጣል ተብሎ ቢጠበቅም ሳይመጣ ይቀራል። ያለፉትን 10 ዓመታት የት እንዳለ ምን እንደሆነ አይታወቅም። በአሁኑ ሰዓት እናቱና እህቶቹ ተስፋ ሳይቆርጡ በተለያዩ የማህበራዊ ገጾች ላይ የልጃቸውን አፋልጉኝ ጥሪ እያሰራጩ ይገኛሉ። ዛሬ ከይርጋለም ታላቅ እህት ሰብለ ታደለ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እሺ ሰብለ፣ እንኳን ወደ ዳጊ ሾው መጣሽ።
እንኳን ሰላም ቆያችሁ።
ጥሪያችንን አክብረሽ ደግሞ እዚህ ስለተገኘሽልን በጣም በጣም እናመሰግንሻለን።
እኔም አመሰግናለሁ።
ዛሬ እንግዲህ ከወንድምሽ መጥፋት ጋር ከይርጋለም መጥፋት ጋር ተያይዞ ነው የምናወራው እና ይርጋለም ምን አይነት ልጅ ነበር? የቤተሰቡ የአስተዳደግ ሁኔታ እንዴት ነበረ?
ይርጋለም በቃ ምልሽ ጥሩ ልጅ ነበር፣ ታዛዥ፣ ምንም ቤተሰብ ከሚለው ከአባቱም ከእናቱም ከእኛም ቃል የማይወጣ፣ በሰፈሩም ጥሩ ጥሩ የሚባል ልጅ ነበረ።
እስቲ እንግዲህ ሰብለ አንቺ ታላቅ እህቱ ነሽ። እስኪ የጠፋበትን ቀን አስታውሽኝ በደንብ እስቲ ንገሪኝ። እንዴት ነበረ? ምንድን ነበር የተፈጠረው የዛን ቀን?
የጠፋበት ቀን ያው እኔን ለመሸኘት ነው የወጣው በሰዓቱ ማለት ነው።
አንቺ ቤተሰቦችሽ ቤት ሄደሽ
እኔ ቤተሰቦቼ ቤት ሄጄ ቤተሰቦቼ ጋር ገብቼ ተጫውቼ ቡና ጠጥቼ ልክ መሄድ በነበረብኝ ሰዓት እና ሸኝተኝ ትመለሳለህ ብዬ ነው ይዤ የወጣሁት። እኔ ሸኝቶኝ ተመለሰ። ከዛ በቃ ወደ ቤት ገባ መሽቷል፣ ፊልም ይህ ብዬ ፊልም እንዲከራይ 11 ሰዓት አካባቢ ነው ፊልም እንዲከራይ ተነጋግረን ነው የተመለሰው።
ማታ ላይ ነው።
እኔ ሸኝቶኝ ነው የተመለሰው እና አካሄዱም ቀጥታ ወደ ቤት ነበረ። ከርቀት ሆኜ እያየሁት ነበረ። ልክ ወደ ቤታችን መስመር ነው የሄደው እና አወጣጡም ድንገተኛ ነው እንጂ ሆን ብሎ አይደለም የወጣው።
እሺ
ያው እኔ ለመሸኘት ነው የወጣው። ከዛ በኋላ በቃ አግኝቼውም አይቼውም አላውቅም። ያው ሲመለስ ከአብሮ አደጉ ጋር ተጣላ ነው።
የተባለው ምን ተፈጠረ ተባለ? ማለት የጸቡ ምክንያት ከአብሮ አደጉ ጋር ምን አጣላቸው?
የጸቡ ምክንያት በመሀላቸው ሴት አለች ነው በኋላ ላይ የሰማሁት።
ይርጋለም በሰዓቱ የዘጠነኛ ክፍል ተማሪ ነበር አይደለ?
ያው የዘጠነኛ ክፍል ተማሪ ነው፣ ግን ጓደኛ ነበረች መሰለኝ አብራቸው የምትማር ለዚህኛውም ለዛኛውም ለጓደኛውም ማለት ነው።
እሺ
እና የጸቡ መንስኤ እሷ ናት ነው።
የተባለው
አዎ። እና ሲመለስ እንዳጋጣሚ እሱ ደግሞ ከቤቱ ሲወጣ ተገናኙ። ከዛ ተጣሉ፣ ግርግር ተፈጠረ። ትንሽ ደማ ያኛው፣
ተጎድቶ ነበረ።
አዎ ትንሽ የመድማት ነበረውና ደም ስታይ እናትዮ ደነገጠች፣ የተጎጁ ማለት ነው በሰዓቱ።
እሺ እሺ።
ከዛ እሷ ስትጮህ ነው ይሄ በመሀል ደንግጦ የጠፋው ወንድሜ ማለት ነው። ፖሊስ ጠራለሁ ወደ ፖሊስ ጣቢያ ብላ ጮኸች፣ ልጅ የተጎዳለች ደም ስታይ እናት ማለት ነው። እና በመሀል ይሄ ደግሞ ደነገጠ ወንድሜ ማለት ነው። ደነገጠ።
ወደ ቤት ገብቶ ነው የወጣው? አለባበሱ እንዴት ነበር?
ከዛ ተደወለልኝ።
አስተሳሰቡ ምንድን ነበር?
አዎ ከዛ በኋላ ተደወለ። የተጣላው ልጅ እናት በጣም ሰፈር ውስጥ ረብሻ ስለነበረ ሀሳባችን እሷ ላይ ነው። የእሷ ጩኸትና የእሷ ፖሊስ ጣቢያ ሄዳለሁ ምናምን የሚለው ላይ እሷ ማረጋጋት ላይ ነው የነበር ነው እንጂ እሱ እናጠዋለን ይጠፋል ብለን አላሰብንም በሰዓቱ ማለት ነው።
ያኛው ልጅ የዛን ያህል ተጎድቶ ነበር?
አልተጎዳም። ከዛ በሰዓቱ ከዛ በኋላ እኔ ተደውሎልኝ ስመጣ አልተጎዳም።
ማታ ላይ ነው አንቺ የተደወለልሽ?
አዎ ተደወለልኝ፣ ተመለስኩኝ።
የዛኛውን ልጅ እናት አረጋጋችኋት?
አረጋጋናት። ከዛ በኋላ በቃ መሸ።
እሺ።
በቃ እዛ አካባቢ ተደብቆ ይሆናል ፈርቶ ነው። ትንሽም ይፈራል ማለት ድንጉጥ ነው።
እድሜውም ትንሽ ነው።
አዎ እድሜውም ትንሽ ነው። እንደዚህ ሰውን ማለት የሆነ ሰውን የሚያስቀይም ነገር መስራት አይፈልግም እና በሰዓቱ ፖሊስም ሲባል ፍርሃት አለ። ለጊዜው ተደብቋል ብለን ያሰብነው እና ሀሳባችንን ያደረግነው ሴትዮዋን ወደ ይቅርታ ወደ መጠየቅና ከጎረቤት ጋር ያለውን ነገር ወደ ማስተካከል ነው የነበረው ሀሳባችን ማለት ነው።
ማስተካከል።
ከዛ መሸ። በንጋታውም ሲጠበቅ የለም፣ ከዛም ሲጠበቅ የለም።
ምን አደረጋችሁ እናንተ? በንጋታውም በሁለተኛውም በሶስተኛውም ቀን ሳይመጣ ሲቀር ምን መንገዶች ተጠቀማችሁ?
ሳይመጣ ቀረና ሴትዮዋን በጣም ረበሸችን። አምጡት ደብቃችሁት ነው ማለት ጀመረች። እና እኛ እሱ ጠፍቶብናል የሚለውን ማስታመም ትተን እንደገና የእሷም ደግሞ ሌላ እንትን ሆነብን። እኛ አልደበቅነውም።
አልደበቅነውም።
እሷ ደግሞ በቃ ልጄን የሆነ ተልኮ አለው ልጄን እንደዚህ ሊደበድብበት የቻለው እና ካላመጣችሁት የሚል የእሷም ረብሻ ነበረ። እሷም ረብሻን ነበር በሰዓቱ ማለት ነው የነበረው ጸብ።
ስለዚህ የልጃችሁን መጥፋት ለፖሊስም አላመለከታችሁ?
አላመለከትንም። እና ግን ልናመለክት ስንል ደግሞ ፖሊስ ጠራለሁ ስትላል ነበረ። ብናመለክትም ፖሊስ ነው የሚፈልገኝ ብሎ የበለጠ ይሸሻል ብለን ሀሳባችንን ቀየረን በሰዓቱ ማለት ነው።
ይርጋለም ከዛ በፊት ከቤት ወጥቶ የማደር እንደዛ አይነት ባህሪ ነበረው አልነበረውም?
የለውም ጭራሽ።
በድንገት ነው።
አዎ። እና በሰዓቱም ያላመለከትንበት ዋናው ምክንያቱ ይደነግጣል በሚል ነው። ፎቶንም ልንበትን አሰብን፣ ፖሊስ ጣቢያ ሄደን ልናመለክት አሰብን። ግን ቤተሰቦቼ ሳይሆን በቃ ሴትዮዋ ናት የምታፈላልገኝ ያለችው ወደሚለው ሀሳብ አስቦ የበለጠ ይሸሸናል ብለን አሰብን። ከዛ በኋላ ጓደኞቹ መጠየቅ ጀመርኩኝ እኔ ማለት ነው። አብሮ አደጎችን ሰፈር ውስጥ ስጠይቅ እንዴ ትናንትና እኮ አይቼዋለሁ፣ እንትን ለብሶ አንድ ካልሲ አድርጎ አንድ እግር ካልሲ ባዶውን የሆነ ፎጣ ነገር ይዞ ሲሄድ አይቼዋለሁ። ይርጋለም ይርጋለም ስለው መልስ አልሰጠኝ።
ከድብድቡ በኋላ ማለት ነው።
ከድብድቡ በኋላ
እናትየዋ ፖሊስ ጠራለሁ ብላ ካስፈራራች በኋላ።
አዎ፣ የዛን ቀን ስጠይቅ መጠየቅ ጀመርኩ። ከዛ አይታችሁታል ወይ ወደሚለው ስጠይቅ አንደኛው ጓደኛው እንደዚህ አይነት አለባበስ ለብሶ ሲወጣ እንዲህ ይርጋለም ስለው ዝም ብሎኝ ሄደ።
ስለዚህ ቤት ገብተው ነው የወጣው ከጸቡ በኋላ።
ቤት ገብቶ ራሱን ቀይሮ ነው፣ ፖሊስ ይዘኛል የሚለው ፍርሃት ነው እና ራሱን ቀይሮ ነው የወጣው። ከዛ በኋላ እኔም ያን ከሰማሁ በኋላ ገብቼ class ኡን check ሳረግ እኔ ሲሸኘኝ ለብሶት የነበረው ሰዓት፣ ያው ጸቡ የነበረው በዛ ሰዓት አይደል፣ እኔ ሲሸኘኝ ለብሶት የነበረው ልብስ ነበረ አለ።
እቺ ተጣሉባት የተባለችውን ልጅ የማግኘት እድሉ አጋጥሞች ነበር?
Class ኡ ገብቼ አንዳንድ ወረቀቶች ምናምን ማንበብ ስጀምር ያው መንስኤው እሷ እንደሆነች አወቅኩኝና በሰዓቱ ጠይቄያለሁ።
ጠየቅሻት? አገኘሻት?
አዎ አናግሬያታለሁ። ከዛ በኋላ ግን ወዲያው እሷ ወደ አሜሪካ ሄደች።
ወዲያው ከጠፋ ከትንሽ ጊዜ በኋላ
ከትንሽ ጊዜ በኋላ ወደ አሜሪካ ሄደች። ከዛ በኋላ ከመጣች በኋላ ፈልጋ ራሷ አግኝታኝ ነበር እና ካለ አድራሻው እንድሰጣት ነው ጭራሽ እሷ የምትጠይቀኝ።
ምን አለች? ጠፍቶ እንደቀረ አላወቀች።
አዎ ማለት አላመነችበትም። ጭራሽ አድራሻውን እንድሰጣት ነው እንድተባበራት ነው የጠየቀችኝ። ግን በሰዓቱ የነበረው ምን ነበር መሰለሽ፣ እኛም እንዳንፈልገው ያደረገን አንድ የጸቡ ሁኔታ ነው። በሰዓቱ የነበረው ረብሻ የተፈጠረው ሰፈር ውስጥ እኛ ስንፈልገው የበለጠ እንዳይሸሸን ፍርሃት ነበረን። ከሱም ከባህሪውም አንጻር ድንጉጥ ስለሆነ ማለት ነው። ምንም ያስጠፋ ነገርም አልነበረውም። ዝም ብሎ ስለደነገጠ ነው። ከዛ በኋላ ደግሞ ሴትዮዋ ሰፈር ውስጥ ደብቀውት ነው የሚል አስወራች። ከዛ ሁሉም ሰው እስከ ብዙ ጊዜ ድረስ ጠፍቷል ስንል ማንም ሰው አይቀበለንም፣ አያምነንም ነበር ሰው። ታላቅ ወንድሜ አለ መቀሌ ነው የሚኖረው እሱና እሱ ጋር ወስደው ደብቀውታል የሚል ወሬ ተናፈሰ ሰፈር ውስጥ ማለት ግን ማንም እንዳይተባበረ በቃ አይቼዋለሁ ልጄ ጠፍቶብኛል እኮ ብላ ማዘርም እንዳትናገር ሰውም እንዳያዝንልን ያ ወሬ አንድ ጊዜ እንትን አለ ተናፈሰ እና ሆን ብለው ደብቀውት ነው።
ተመልካቾቻችን በዛሬው ፕሮግራማችን ልጃቸው ከቤቱ እንደወጣ ያልተመለሰ የጠፋባቸው ቤተሰቦች ታሪክ እየተጨዋወትን እንገኛለን። እህቱ ሰብለዚህ በመካከላችን ተገኝታ እንዴት እንደጠፋ፣ ምን ቤተሰቡ ምን እንዳሳለፈ፣ ይህ ቤተሰብ ከባድ ፈተና ነው ያሳለፈው። ልጃቸው እንደወጣ ከቀረ በኋላ ወንድሙ እሱን ፍለጋ መጥቶ ተስፋ ቆርጦ በመኪና አደጋ አልፏል። አባትየው እንዲሁ በሰቀቀን በሀዘን እሱን ጥበቃ እንዲሁ ታመው ሞተዋል። እናትየው ደግሞ እስካሁኗ ጊዜ ድረስ በየቤተ ክርስቲያኑ እየዞሩ እንግዲህ ልጃቸው ይሄ የሆነ እያሉ እብዱንም የታመመውንም ሰው እየፈለጉ ምልክት እያፈላለጉ ይገኛሉ። እና ከባድ ታሪክ ነው እየሰማን እያዳመጥን የምንገኘው። እንመለሳለን፣ ጠብቁን።
የማስመሰል ኑሮ ነው በቃ ምን በቃ ጎደለብን የሆነ ነገር ከአካልሽ ላይ የሆነ ነገር ይጎልብሽ። ፋዘርም በጣም ተጎዳ፣ ሁላችንም ተጎዳ።
ተመልሰናል። አብራችን ቆዩ። እንግዲህ 10 ዓመታት ተቆጠሩ ይርጋለም ከጠፋ 10 ዓመታት ረጅም ጊዜ ነውና ቤተሰባችሁ ውስጥ ያሳለፋችሁትን ጊዜ እስቲ አጫውችኝ።
ቤተሰብ ውስጥ በቃ እሱ ከጠፋ ቀን ጀምሮ ጎደሎ ነው ቤተሰባችን። በቃ የውሸት የሆነ ሁሉ ነገርሽ ስትስቂም ያው የውሸት ነው። የማስመሰል ኑሮ ነው በቃ ምን በቃ ጎደለብን የሆነ ነገር ከአካልሽ ላይ የሆነ ነገር ይጎልብሽ። ፋዘርም በጣም ተጎዳ፣ ሁላችንም ተጎዳ።
እና ብዙ ነገራችን ተጎዳ። ከዛ በኋላ ወንድሜ መጣ፣ እሱን ፍለጋ።
መቀሌ ይኖራል የተባለው ወንድ
አዎ ማለት ስንነግረውም እንትን አለ፣ እንዴ እንዴት አይጠፋም፣ እኔ ያገኘዋለሁ በቃ እኔ በቃ እናንተ እኛ ያው እኔ ነኝ ሴት ስለሆንኩኝ እኔ ነኝ ቤት ውስጥም ሁሉ ነገር ያለው እኔ ላይ ነው። አንቺ ስላልቻልሽ ነው አቅቶሽ ነው እንጂ እኔ እመጣለሁ አገኘዋለሁ በሚል በዛን ሰዓት ሀራስም ነበርኩ። እሱ ሲጠፋ እርጉዝ ነበርኩኝ። በደንብ በሙሉ 100% አገኘዋለሁ ብሎ መጣ፣ ስራውን ትቶ ማለት ነው። መጣ ፈለገው፣ በጣም ብዙ ቦታ ስራውን አቁሞ በቃ እሱን ፍለጋ መጣ።
ስራውን አቁሞ እሱን ፍለጋ
በቃ ተሰማራ፣ አለ ይገኛል የሚባልበት ቦታ ሁሉ ፈለገ ፈለገ።
በመሀል ፍንጮች ነበሩ።
አዎ
ምን አይነት ሰው ምን ይላል አይቼዋለሁ የሚል ሰው ነበር።
ወደ ቃሊቲ አካባቢ አየነው ይላሉ። እሄዳለሁ እዛ በዛ ስትሄጂ ያው እሱ ሲጠፋ የነበረበት እድሜና ከዛ በኋላ ምልሽ አሁን በጣም ቀይ ነው። 2 ቀን ወይ 3 ቀን ደጅ ሲያድር ምን አይነት እንትን ሊያመጣ እንደሚችል አይታወቅም። ትንሽ ነበረ።
የ15 ዓመት ልጅ ቢሆን ነው እንግዲህ።
አዎ ከዛ በኋላ ይገኝበታል ይኖራል ብዬ በሚሄድበት ሰዓትን የሚይዘው ፎቶና እሱ ያለበት physical ሊቀያየር ስለሚችል እናውቀዋለን የሚል ሰው አታገኝም። ያው እናታችንን በየቤተ ክርስቲያኑ የተኛውን የገለጠች በቃ የሆነ ነገር ነው የምታመሳስዩ እንጂ እኔ አሁን ወንድሜ ራሱን አላገኘውም፣ ግን የሆነ ነገር ከኔ ጋር የሚመስል ነገር አመሳስላል። እስቲ እጁ እስቲ እግሩ እሱ ይሆን ትያለሽ፣ እስቲ ጸጉሩ የሆነ ነገር ትፈልጊያለሽ እንጂ ለእኛ ከበደን መፈለግ በጣም ብዙ ለውጥ ይኖረዋል እሱ። ከዛ ወንድሜም ፈለገ መጣ፣ አልቻለም።
መጥቶ ስራውን ጥሎ እሱን ፍለጋ ጀመረ።
ስራውን ጥሎ ፈለገ፣ በጣም በተቻለው መጠን በብዙ ቦታ ሰው አሰማርቶ ፈለገ። እጁ ላይ የነበረው ሳንቲም ጨረሰ። በቃ ትንሽ ደግሞ ሰርቼ ልምጣ እመጣለሁ፣ አንዳንድ ሰዎችም በቃ እንደውልልሃለን ያሉኝ ሰዎች አሉ ብሎ በጣም አዝኖ ወጣ። እሱም በአደጋ ምክንያት ሞተ ማለት ነው። ወንድሙ ሳያገኘው ልቡ ተሰብሮ ነው የሄደው። እሱም ሲሄድ ማለት ሳያገኘው መሄዱ ራሱ በጣም በቃ እንትን ብሎታል።
ልበ ሙሉ ነበር። አንቺ ስላቃተሽ ነው እኔ አገኘዋለሁ የሚል ሀሳብ።
አዎ እንጂ በቃ አገኘዋለሁ የትም ያው ባህሪውንም ስለሚያውቀው አገኘዋለሁ የትም አይሄድም ብሎ ነበር የመጣውና
እሱን ፈልጎ ከዚህ ተመልሶ ወደ መቀሌ እንደሄደ ነው በመኪና አደጋ የሞተው።
በቃ አዎ ራሱ ነበር መኪናውን የያዘው። ሲሄድ አካሄዱም ደስተኛ ሆኖ አይደለም ይሄድ የነበረው የወጣው የነበረው ማለት ነው።
ውስጡ አዝኗል፣ ተከፍቷል።
በቃ 10 ሰዓት አካባቢ ወጣ። ወደ 2 ሰዓት አካባቢ መኪናው ተገልብጦ ህይወቱ አለፈ።
የዕለት ዕለት
የዕለት ዕለት ማለት ነው። ከዛ በኋላ ነው እንደውም ወንድሜ ሞቶ ያው እናቴም አባቴም ልጆቼ ወንድ ይርጋለምንም ስም እያነሳች እናቴ ስታለቅስ ነው። ከዛ በኋላ ነው ሰው እንዴ የእውነት ጠፍቶባቸዋል እንዴ ለካ ጠፍቷል የሚለውን ራሱ ሰው ትንሽ መረዳት የጀመረው ወንድሜ ከሞተ በኋላ ነው።
እንደ እናትና እንደ አባት ደግሞ ሁለት ልጅን በተከታታይ ማጣት ቀላል ነገር አይደለም።
እና አባቴም በቃ ቅስሙ ተሰብሮ በቃ ብዙ ነገር በይርጉ ምክንያት ብዙ ነገራችን ተበላሽቶብን ማለት እኔ አሁን እሱም የራሱ የተበደለው ነገር ሊኖር ይችላል፣ አላውቅም። እንዲህ ጭክን ሊያደርግ ሊጨክን የቻለበት ወይ አልፈለጉኝም ብሎ አስቦ ሊሆን ይችላል በዛን ሰዓት ማለት ነው። ትንሽ እኔም እንትን የሚለኝ ግን በቃ ፈልገነዋል በጣም ማለት ነው። ፋዘርም በሚመለከተው መንገድ እኔም ምን እንቅስቃሴያችን የምንሄድበት በምንም በማህበራዊ ህይወት የምንሄድበት አካባቢ በአጠቃላይ ግማሽ እንትን አካላችን እሱን ነው የሚፈልገው። በቃ
ፍለጋ ነው በቃ። ምክንያቱም ያልተቆረጠ የተንጠለጠለ ነገር ስለሆነ።
በቃ
ከዛ በኋላ የአባትሽ ሁኔታ እንዴት ነበር?
በቃ ከዛ በኋላ አባቴ ከይርጉ መጥፋት በኋላ ጥሩ አይደለም፣ ጠንካራ ነበረ። እንደውም የይርጉንም ለኛ ለኔ በተለይ ለኔ የወንድሞቼንም አለመኖር አባቴ ነበር የሚተካልኝ የነበረው ማለት ነው። በሱ ጽናና ነበረ፣ እንደ አባትም እንደ ወንድምም ነው። እሱ ግን ውስጡ ተጎድቶ ነበር፣ በቃ አልቻለም። ሁሌም ሁሌ እንደተቆጨ ነበር። አገኘዋል ተስፋም አይቆርጥም ነበር። በቃ ይመጣል አዎ እንደገና ደግሞ ስንጠይቅ እኛም ያያችኋል እኮ እናንተ ነው እንጂ የማታዩት እኮ እሱ እኮ ያያችኋል፣ ስትወጡም ስትገቡም ያላችሁትን ሁኔታ ያያል።
ልጄን አገኛለሁ ይገኛል።
እዚህ
ማን ነው እንደዚህ የሚለው? የሰፈር ሰው ነው
አዎ
መጥቶ አይቷችሁ ቀስ ብሎ ተደብቆ ይሄዳል ነው የሚሉት።
አይቷችሁ ነው የሚሄደው። እና ይሄን ከሰማን በኋላ ደግሞ በቃ ፋዘርም ተስፋ ያደርግ ነበር። በቃ አንድ ቀን ይመጣል ይመጣል ማለት ነው። ልጄማ በእኔ እንደማይጨክን አውቃለሁ፣ ያየኛል፣ እኔ ነኝ እንጂ የማላየው ድሮም እኮ እሱ በእኔ አይጨክንም ይላል። ከዛ ደግሞ በጣም ብዙ ረጅም ሰዓት እንደውም ደጅ ወጥቶ ቁጭ ይላል።
ጥበቃ ልጃቸውን።
አዎ ስትገቡ ስትወጡ ያያችኋል የሚባል ከሰማን በኋላ ይወጣና በር ላይ ቁጭ ይላል ለረጅም ሰዓት ማለት ነው። ፀሐይ ራሱ ብርትት ብሎ ለምንድን ነው ፀሐይ ላይ የምትቀመጠው ሲል ቆይ እስኪ ትንሽ እኔ ባላየው የሚያየኝ ሰው ይኖር ይሆናል ይላልና አጉድሎብናል። በቃ ህይወታችንን ጎዶሎ እንዲሆን አድርጎታል።
ከዛ በኋላ አባትሽ ወደ ተስፋ መቁረጡ ሄዱ፣
አዎ ከዛ በቃ ምንም በሽታ የማያውቀው የነበረው በአንድ ጊዜ መታመም ጀመረ። በቃ ሁሉ ነገር ተስፋ መቁረጥ ጀመረ። በቃ ያንንስ በቃ ሞቶ ቀበርኩት አልቅሼ። ከዚህ በኋላ እኔ ነኝ ወደ እሱ የሚሄደው እንጂ እሱ ወደ እኔ አይመጣም። የዚህኛው ግን እግዚአብሔር ምንድን ነበር የሰራሁት ኃጢአት፣ ምንድን ነበር የበደልኩት ይላል። በጣም ያዝናል፣ ይቆጫል። ከዚህ በፊት ያልነበረበት ባህሪዎችን ማምጣት ጀመረ። በቃ
ተቀየሩ፣ ሌላ ሰው ሆኑ።
ሌላ ሰው አዎ በቃ ሙሉ ለሙሉ ጠንካራ የነበረው ሙሉ ለሙሉ ደግሞ በጣም በቃ በጣም በእንክብካቤ ለሱ የነበረው ፍቅር የተለየ ነበር።
ተስፋ መቁረጡ፣ ሀዘኑ ተደራረበ። ትንሽ የቤቱም ትንሽ ነበር አይደል?
የቤቱም ትንሽ እሱ ነው። በቃ በጣም በተለየ ፍቅር ነበር ያሳደገው እና እንደዚህ ይጨክናል ብሎም እሱም አያስብም ነበር። ተስፋ በቃ እንደዚህ አይነት ህይወት ብድግ ብሎ እንደዚህ ልጄ ጨክኖ በእኔ ይጠፋብኝ ይጠፋል ብሎም አስቦም አያውቅም።
እናም አባትሽ በቅርብ ጊዜ አርፈዋል አይደል? ሀዘኑ፣ የልጆቻችሁ ሁለት ልጅ ማጣት፣ ተስፋ መቁረጡ፣
አዎ በተደጋጋሚ በቃ ይርጉ ጠፋ። ከዛ ወንድሜም አይሞትም ነበር። ምክንያቱም በቃ እሱ ነው። በቃ በአጠቃላይ ቤተሰባችን ተረበሸ። ምንም ጎደለ። በቃ ምንም ሙሉ ህይወት የሚባል ነገር የውሸት ሆነ ሁሉ ነገር በቃ።
እንግዲህ የይርጋለም መጥፋት ተከታታይ ሀዘኖች ነው ይዞ የመጣው እናንተ ቤት። ወንድምሽን አጣሽ፣ ከዛ ደግሞ አባትሽ፣ በሀዘን ላይ ሀዘን እየተደራረበ ነው የሄደውና ከባድ ነው፣ መገመት ያስቸግራል። ያለፋችሁበትን ነገር ላላለፈ ሰው ከባድ ነገር ነው ያሳለፋችሁት፣ አንቺን ጨምሮ እንግዲህ። እና እናትሽስ በምን ሁኔታ ይገኛሉ? ምን ያደርጉ ነበረ? ልጃቸው ከጠፋ ጊዜ ጀምሮ እስካሁን ድረስ ያሉበትን ነገር አጫውቺ።
እናቴ በቃ አሁን ጥሩ አይደለም ያለችው። በቃ እሷም ልክ እንደ አባቴ ቀኗን ነው የምትጠብቀው ማለት ይቻላል። ውስጧ በጣም ተጎድቷል። ትልቅ ወንድሜም ስታጣ እንደገና አሁንም አባታችን እንደገና የዚህን ደግሞ መጨረሻውን ሳታይ ከመጀመሪያም ጥሩ አይደለችም። ቤተ ክርስቲያን ልትሳለም ብላ ሄዳ ቅዳሴ አልፎ እራሱ አትመጣም። እነዚህ ተኝተው በየበሩ ላይ ተኝተው የኔ ቢጤዎችን እየገለጠች ታያለች። ቁጭ ብላ የሆነ የተቸገረ ጉስቁል ያለ ስታይ ይሄ ልጄ ይሁን ይሄ እሱ ነው ትላለች። እብድ ያባረራት የመታት ሰዓት አለ። እኛ ቤተ ክርስቲያን ስትሄድ ለእኔ ስጋት ነው ሁሌ በቃ። እና ከባድ በጣም ከባድ ሁኔታ ነው ያሳለፈችው። አሁንም ሙሉ ለሙሉ ጤናዋ ጥሩ አይደለችም ያለችው።
ውስጣቸው ሰላም የለውም። ተስፋ መቁረጡ፣ በልጅ ሀዘን ላይ የሌላ ልጅ ሀዘን መደራረብ እንኳን ለትልቅ ሰው ለወጣት በወጣት ጫንቃ የሚቻል አይደለም።
ከሞተው የበለጠ ማለት ነው። በቃ የሞተው እኮ በቃ
እርማቸውን አውጥተዋል።
ቀብረሻል፣ አልቅሰሽ እርምሽን አውጥተሻል። የይርጉ ግን የተቸገረም ስታይ እሱ ይሆን ትያለሽ። መንገድ ላይ ታሞ የወደቀም በሱ እድሜ ያለው ስታይ ወንድሜ ይሆን ትያለሽ። ደግሞ አይ ለምን መጥፎውን አስባለሁ፣ ጥሩ ነገር ስታይ ደግሞ ውይ የኔ ወንድም እኮ እንደዚህ ወልዶ ወይ አግብቶ ይሆን እንዴ እሱ ይሆን እንዴት ያለሽ፣ ያልተቋጨ ነገር በቃ ዝም ብሎ ልብ የተንጠለጠለ ነገር። ከዛ እንደዛ መሆንሽ ደግሞ ሰው አይረዳሽም
ሞቶ አልቅሶ የማይቀበሩት ነገር በቃ ሀዘኑ ነው እንጂ የሚጎዳሽ አንጀትሽ ይቆርጣል።
እና የይርጎ ከባድ ነው።
ይሄ ግን
ውስጥ የማይታይ ነገር ሆኖ ነው እንጂ ውስጣችን ላይ በተለይ እኔ ደግሞ የእናት እናት ናት። ያው ስለ የእናት ምንም ልጇን አጥታ መቼስ ምንም ጥያቄም የሚያደራድር ነገርም የለም፣ የእናትም የአባትም ማለት ነው።
ጥያቄ
የኔ ደግሞ ጥፋተኝነትም ይሰማኛል። በቃ የዛን ቀን አሸኘኝ ብዬ ይዤ ባልወጣ ይሻለኝ ነበር ይሆን፣ በእኔ ምክንያት ይሆን ወጥቶ የቀረው ወንድሜ እላለሁ። በጣም ነው የምንቀራረበው ከኔ ጋር ማለት ነው። እና በዛን ሰዓት ሁሉ ፖሊስ ጣቢያ ፎቶ ይሰጥ ይለጠፍ፣ ፎቶን በየቦታው እንትን እንበል እኔ ባህሪውን በጣም አውቀዋለሁ ወንድሜን እና እኔ ነኝ ያከላከልኩት የዛኔ በአንደኛ ደረጃ ማለት ነው። Father ም ፖሊስ ጣቢያ ሄዶ ነበረ፣ ፎቶ በየቦታው ይበተን ተብሎ ነበረ። ከዛ አይ አይደለም ቆይ እናንተ አላወቃችሁ፣ ፎቶ ከተለጠፈ ፖሊስ ነው የሚፈልገኝ እንጂ ቤተሰቦች እየፈለጉኝ አይደለም ይልና ጭራሽ ይርቀናል፣ ይጠፋል፣ ከአዲስ አበባም ሊወጣ ይችላል።
ብሎ ይደነግጣል።
ስለዚህ ቆይ ብዬ የከለከልኩት እኔ ነኝ በዛን ሰዓት ማለት ነው። እና ከማንም የበለጠ ጥፋተኝነት የሚሰማኝ እኔ ነኝ።
በሰዓቱ እንደሌላው ጊዜ ወንድምሽ ሸኝቶሽ ይመለሳል። ነገ ትገናኛላችሁ እንጂ ይህንን መች አውቀሽ መች አስበሽ።
አላሰብኩም፣ ግን ለእኔ በቃ እሱም ደግሞ ተቀይሞ ሊሆን ይችላል የሚል አለኝ።
አዎ በዛም ደግሞ
ገባሽ? አሁን እኛ ሳናቅ ደግሞ እሱ የሚጠይቀው ነገር ሊኖር ይችላል በጀርባችን። ኧረ መች ፈለጉህ አልፈለጉህም፣ ፖሊስ ጣቢያም አልሄዱም ወይ ፎቶውንም አልለጠፉም ስለማይፈልጉህ ነው የሚሉት ሰዎችም ሊኖሩ ይችላሉ። እሱም እንደዛ ተረድቶ ሊሆን ይችላል የበለጠ የጨከነው ብዬ አስባለሁ። ግን እንደሱ አይደለም።
አይሆንም። ለምን ያውቃል እኮ ቤተሰቦቹ ምን ያህል እንደሚወዱት እኮ የአንድ ቀን ታሪክ አይደለም ለሱ። ያንን ሁሉ አመት ሲያሳድጉት፣ ሲያኖሩት፣ ሲያስተምሩት፣ ሲያለብሱት ከአንቺ ጋር ያላችሁ ደግሞ የወንድምና የእህትነት ፍቅር የጠበቀ ነውና እኔ እንደዛ አይነት ቅያሜ ያድርበታል ብዬ አላስብም። ሰው ስለሆነን ወንድምሽን ስላጣሽው አዎ የዛን ቀን ሸኘኝ ባልለው ኖሮ የእኔ ጥፋት ነው፣ ፎቶውን ባስለጥፍ ኖሮ ብዙ ነገር ትያለሽ። አእምሯችን ከባድ ነው። በጣም ብዙ ሀሳቦች ወንድምሽን ባጣሽ ቁጥር፣ በከፋሽ ቁጥር፣ የሚሸኝሽ በፈለግሽ ቁጥር ወደ አይምሮሽ የሚመጣው ይሄ ነው። ግን አንድ በቃ ልልሽ የምችለው ነገር ያንቺ አይነት experience አንቺ ያሳለፍሽውን ባላሳልፍ በሌላ አጋጣሚ ከኖርኩት ልልሽ የምችለው ነገር አይምሯችን የውሸት ሀሳብ አምጥቶ እየደረደረ እኛ እንድንጨነቅ፣ እንድናስብ፣ እንድንሳቀቅ፣ ጥፋተኝነት እንዲሰማን ያደርጋል እንጂ ሰብሌ አንቺ ያደረግሽው አንድም ነገር የለም። ይሄ ወንድምሽ ከጠፋበት ቀን ጀምሮ ወህኒ ቤት ሳይቀር አለ በተባለበት ቦታ ሳይቀር ነው አይደለ እየሄድሽ የምታፈላልጊው?
ሄጃለሁ። ቃሊቲ የሆነ ሰዓት ላይ ቃሊቲ ታስሯል የሚባል ሰማ። ስሰማ ሄድኩኝ። ሲሄድ ያው እንዳልኩሽ እኔ ጋር ያለው ፎቶ በዛን ሰዓት የነበረ ፎቶ ነው።
የልጅነት ነው።
አዎ እና እኛ ይርጋለም ብለን ነው የምንጠራው። ወንድሜ ይርጋለም መሆኑን ነው የማውቀው። ይርጋለም ታደለ ሲጠራ ቢጠራ ቢጠራ አይመጣም። እና ረጅም ሰዓት ቆምኩኝ። ፖሊስ ጠራኝና እርግጠኛ ነሽ እዚህ ነው የታሰረው አለኝ። አዎን እዚህ ነው ተብዬ ነው የመጣሁት። መታወቂያ አለው ሲለኝ አይ የለውም። ያለውን ሁኔታውን ነገርኩት። ስነግረው አይ ያንቺ አስቸጋሪ ነው፣ አሁን ይሄ ልጅ ወይ እዚህ ታስሮም ከሆነ የእውነት ማን ብሎ እንዳስመዘገብ አይታወቅም። አንቺ ነሽ ይርጋለም ብለሽ የምትጠሪ ያለሽው እንጂ እዚህ ጋር መታወቂያም የለውም። በዛ ሰዓት ትንሽ ልጅ ሄዶም ባለበት አካባቢ ራሱን ማን ብሎ እንዳስተዋወቀ አይታወቅም። እና ለእኛ በጣም ትልቅ ፈተና በቃ ለመፈለግ የማይመች ነገር
ትልቅ ፈተና
ጀሞ አካባቢ አለ አሉኝ። እንደውም በቃ ወይ ይሸሽ ይሆናል ሲያየኝ ብዬ ራሴን ማንነቴን እየቀየርኩ ማለት ነው፣ አይቶኝ እንዳይደነግጥና እንዳይሸሽ ማንነቴን ቀያይሬ በተደጋጋሚ ፈለኩት።
የለም።
እሱ አሁንም እሱ እኮ ሊያየኝ ይችል ይሆናል፣ ግን እኔ ግን ባየውም ይርጉን አሁን ላይ ያለበት physical ኡን አላውቅም፣ ብዙ ለውጥ ይኖረዋል።
አዎ ብዙ አመታት አልፈዋል።
አዎ
ይርጋለም መንታ እህት አለው አይደለም? እና እንዴት ነበረ ከመንትያው ጋር ያለው ቅርበት?
ያው በጣም ቅረታቸው በጣም ነው እና እሷም በጣም እንደውም እዚህ እንድትቀርብ ብላ ፈልጌ ነበረ፣ ግን በቃ አትችልም። በጣም እሷም በጣም ነው የተጎዳችው በሱ ምክንያት ማለት ነው።
የመንታዎች ደግሞ ነገር ከባድ ነው።
አዎ እና በጣም ተጎድታለች እሷ አለች። አሁንም እንደውም የሆነ ሰዓት ላይ አይቼው ነበር ነው የምትለው እሷ፣ ግን ሸሸኝ ነው የምትለው።
ያየችው ይመስላታል።
አዎ ድምፁን ሰምታ ነው
የት አየሁት አለች? ምን አረግ የት ቦታ አለች?
ክለብ ውስጥ ነው እና ሳቅ ነው የሰማሁት አለች ከጀርባዬ የሆነ ሳቅ ሰማሁኝና ድንግጥ አለ ውስጥ ያለች። ከዛ ከሳቁ በስተጀርባ ድምፅ ሰማሁኝ አለች። ከዛ እንዴ ይህን ድምፅ ማቆም ብዬ ዞር ስል ይርጋለም ነው አለች። ይርጋለም ይርጋለም ስል ዘሎ በሌላ በር ወጥቶ አምልጦኝ ሄዳለች። ከዛ በኋላ ወጥታ ፈለገችው። በተደጋጋሚም እዛ ቦታ ሄደች፣ ታገኘው አልቻለች።
እርግጠኛ ናት ወይስ አንዳንዴ ውስጥሽ ወንድምሽ ስለሆነ?
እንግዲህ እሷ ውስጥ የነገረኝ ነው። መጀመሪያ ሳቅ ነው የሰማሁት ነው ያለችው። ከዛ ሳቅ ስሰማ የሆነ ድንግጥ አልኩኝ አለች። ከዛ በኋላ ተከሱ ተከትሎ ድምፅ ሰማሁኝ አለች። ዞር ስል ራሱ ነው፣ እሷ በእርግጠኝነት ራሱ ነው ነው የምትለው።
ስለዚህ ለእሷም ሀዘኑ ከባድ ነው።
በጣም በጣም
የመጨረሻ የቤቱም የመጨረሻ ልጆች ስለሆኑ።
አዎ በቃ መንታ ናቸው።
ተመልካቾቻችን፣ በዛሬው ፕሮግራማችን ልጃቸው ከቤቱ እንደወጣ ያልተመለሰ የጠፋባቸው ቤተሰቦች ታሪክ እየተጨዋወትን እንገኛለን። እህቱ ሰብለዚህ በመካከላችን ተገኝታ እንዴት እንደጠፋ፣ ቤተሰቡ ምን እንዳሳለፈ፣ ይህ ቤተሰብ ከባድ ፈተና ነው ያሳለፈው። ልጃቸው እንደወጣ ከቀረ በኋላ ወንድሙ እሱን ፍለጋ መጥቶ ተስፋ ቆርጦ በመኪና አደጋ አልፏል። አባትየው እንዲሁ በሰቀቀን በሀዘን እሱን ጥበቃ እንዲሁ ታመው ሞተዋል። እናትየው ደግሞ እስካሁኗ ጊዜ ድረስ በየቤተ ክርስቲያኑ እየዞሩ እንግዲህ ልጃቸው ይሄ የሆነ እያሉ እብዱንም የታመመውንም ሰው እየፈለጉ ምልክት እያፈላለጉ ይገኛሉ። እና ከባድ ታሪክ ነው እየሰማን እያዳመጥን የምንገኘው። እንመለሳለን፣ ጠብቁን። ተመልሰናል። አብራችሁን ቆዩ። አሁን እናታችሁን እንዴት እያደረጋችሁ ነው ያላችሁት? ለማጽናናትስ ምን ምን ታደርጋላችሁ?
በቃ አሁን እናታችንን ቄስ አምጥቼ ሁላ እስከ ማስገዘት ደረጃ ላይ ደረስኩት። እንዳልኩሽ እብድም መቷታል፣ ገፍትራውም ጥለዋትም ያውቃሉ። ሄዳ ልጄን እያለች ግልጥ ባደረገቻቸው ቁጥር ማለት ነው።
አዎ።
እና ቄስ አምጥቼ አስገዝቻታለሁ። ያው ቢሆንም ግን እሱ መጥቶ አለሁ እስካላላት ድረስ ምንም ያዘንኩ ለመምሰልም አልፈልግም በእሷ ፊት። በቃ ጥንክር ብዬ እኛ ያለንልሽ አይደል እንዴ እኛን አታይም እንዴ ብለሽ ልታጽናኝ ትፈልጊያለሽ፣ የአቅምሽን ትጥሪያለሽ።
አዎ፣
ግን እናትና ልጅ እንዴት ብለሽ
ልጅ ያለው ያውቀዋል።
በቃ እሷ አሁን እሷ አይደለች ሞቷን ትመኛለች። እንደውም በአባቴ መሞት እሱ እኮ እድለኛ ነው ትልሻለች። እና ያው ልጅ ያለው ከባድ ነው። ልጅሽ ጠፍቶብሽ እንዴት ነው የምትጽናኘው? በምን ነው የምትጽናኘው? በቃ ከሞተ እኮ እግዚአብሔር ወሰደው፣ በቃ እኔም ወደ እሱ እሄዳለሁ ብለሽ አልቅሰሽ እርምሽን ታወጫለሽ። ይሄንን ግን በምን አሁን እኔ እናቴን በምን ነው የማጽናናት? እኔ እንግዲህ ወልጄ አይቼዋለሁ፣ የልጅን ነገር አውቀዋለሁ።
አዎ
እያየኋት ቅስሜ ከመሰበርና ከማዘን ውጭ ሌላ ምንም።
አዎ፣ በጣም ከባድ ነው። ለመፍረድም እንዲህ ቢሆን እንዲህ ብላት ለማለትም ከባድ ነገር ነው።
ደግሞ የሚያሳሳ በጣም በቃ የሆነ መጥፎ ነገሩን እንኳን ፈልገሽ አይ በቃ ቢኖር ኖሮም ለነገሩ የምትዩ ነገር ይሄ የምታወጭለት እንከን ምንም ነገር የለም። በቃ እንደዚህ ገና ፊትሽን አይቶ የሚረዳሽ የለም። ጥፋት እንዲገኝበት አይፈልግም። እኛን ለማስቀየም አይፈልግም። ከእህቱ ጋር አጥፍቶ እንኳን እሷ ባጠፋችው ቀድሞ ይቅርታ የሚጠይቅሽ እሱ ነው። ሰው ማስቀየም አይፈልግም። እንኳን እንደዚህ ይህን ያህል 10 ዓመት ጠፍቶ በቤተሰቦቹ ላይ ጨክኖ ይቀራል አይደለም። ለተወሰነ ሰዓትም ከቤተሰብ ዘወር ብሎ ይቆያል ብለሽ የምትይው ልጅ አልነበረም።
በጣም ከባድ ነው። የሚገርመው ነገር ከቤት መጥፋት በጣም ቁጥሩ ጨምሯል። በየጊዜው ከቤታቸው ወጥተው የማይመለሱ ሰዎች ኢትዮጵያ ውስጥ ማሰብ ከምናስበው ወይም ሁላችንም ከምንረዳው በላይ በጣም የቁጥሩ በዝቷል እና ብዙ ሰው አልተረዳውም ገና። አሁን ያፋልጉኝ እንኳን ማስታወቂያ በየ social media ው በየመንገዱ ላይ ተለጥፎ ነው የምታየው።
ብዙ ሰው ወጥቶ የት እንደገባ አይታወቅም እና ለወላጅ፣ ለቤተሰብ፣ ለእህት፣ ለወንድም ደግሞ ያለው ስቃይ ከባድ ነው፣ ከባድ ነው።
በጣም
ይህን ፕሮግራም ይርጋለም ቢያየው ቢመለከተው ድንገት አየው ብለን ብናስብ፣ ምክንያቱም አንደኛውም ዋናው ምክንያታችን ይህን ነገር ቁጭ ብለን የምናወራው ይርጋለም ቢኖር ቢያየው ልቡ ተመልሶ ቢመጣ ቢገኝ የሚለው ፍላጎታችን ነው። ሌላው ደግሞ ሌሎች ወላጆችም ከየቤታቸው ቤቱ ልጆቻቸው እንደ ቀልድ ህጻናትም ቢሆኑ እየወጡ እየጠፉ ስለሆነ ማድረግ የሚችሉትን ነገር ደግሞ ቀድመው እንዲከላከሉም ጭምር ነውና ምን ልትዩ ትፈልጊያለሽ?
ለአባትህ የነበረህን ፍቅር አውቃለሁኝ። እርግጠኛ ነኝ የታዴን መሞት አይተህ ትጨክናለህ ብዬ አላስብም። ወንድምህንም አጥተሃል፣ አባትህን አጥተሃል። አሁን ደግሞ እናታችን ደግሞ 11ኛው ሰዓት ላይ ይህን ፕሮግራም አይተህ ትደርስላታለህ ብዬ አስባለሁ። ወንድሜ ሳናቅ ምናልባት ሳይገባን ያስቀየምንህ ነገር ካለ እርግጠኛ ነኝ ተቀይመሃል ብዬ ነው የማስበው። የራስህ የከፋህ ነገር ይኖራል። አልፈለጉኝም ብለህም ልታስብ ብዙ ነገር ልታስብ ትችላለህ። ግን አንድ ቀንም ተኝተን አናቅም ባንተ። ህይወታችን በጣም ጎሏል፣ ብዙ ነገር ጎሎብናል። እና ወንድሜ እባክህ አሁንም ለእኔ በተለይ በጣም ታስፈልገኛለህ። ትንሽም ብትሆን የወንድም ትንሽ የለውም። ጓደኞችህን ባየሁ ቁጥር ቀናለሁ ወንድሜ። እና ካለህ እባክህ ድምፅህን አሰማ። እርግጠኛ ነኝ አለህ፣ በቃ ታይናለህ አለህ ብዬ ነው የማስበው። እና እባክህን ወንድሜ።
ይርጋለም ይህንን ፕሮግራም ካየው ከተመለከተው አስችሎት ይቀራል ብዬ አላስብም። ፈጣሪም እንዲረዳችሁ ጸልያለሁ፣ እመኛለሁ። ልጃችሁን ቤተሰባችሁ ጋር እንዲቀላቅልላችሁ።
አመሰግናለሁ።
ግን አንቺ ራስሽን መቅጣት፣ ራስሽን blame ማድረግ፣ ራስሽን እንደ ጥፋተኛነት መቁጠር ደግሞ ማቆም አለብሽ። ለምን አንቺ ደግሞ ለወለድሽው ታስፈልጊያለሽ፣ ለልጆች ደግሞ አንቺ እናት ነሽና ታስፈልጊያለሽና ከባድ ነው። እንዲሁ ልልሽ እችላለሁ እንጂ ስሜትሽን ትክክለኛውን ላቀው ልጋራው አልችልም እኔ ላይ ስላልደረሰና እንግዲህ ፈጣሪ ይርዳችሁ ነው የምለው።
አሜን። አመሰግናለሁ።
ዛሬም ደግሞ እዚህ መተሽ ይህንን ታሪክ ስላካፈልሽ ከልብ ከልብ አመሰግንሻለሁ።
አመሰግናለሁ።
እንግዲህ ተመልካቾቻችን ከቤት ወጥተው የማይመለሱ ልጆች ቁጥር በጣም ጨምሯል። ይርጋለም አንዱ ዛሬ ያወራንበት ልጅ ቢሆንም በጣም ብዙ ብዙ ከቤት ወጥቶ አለመምጣት የሚባለው ነገር ኢትዮጵያ ውስጥ ቁጥሩ እንደ ውጭ ሀገር ቁጥሩ በጣም እየጨመረ ነው እና በተለይ በጣም ህጻናት ልጆች ያሏችሁ፣ ውጭውን የማያውቁ በቀላሉ ሊታለሉ የሚችሉ ህጻናት ልጆች ያሏችሁ ወላጆች በደንብ መምከር፣ ልጆቻችንን መቆጣጠር፣ የሚውሉበትን ማየት፣ ከቤት ሲወጡ ደግሞ በፍጥነት ሲቀሩ ውለው አድርገው የማያውቁትን ነገር ሲያደርጉ ደግሞ በፍጥነት ለፖሊስ ማሳወቅ፣ ቶሎ በፍጥነት ፎቶቸውን መለጠፍ እና ማፈላለግ ያስፈልጋል ብዬ አምናለሁ። እንግዲህ ይርጋለም ደግሞ የዛሬውን ፕሮግራም እየተከታተልክ ከሆነ እባክህን ወደ ቤተሰቦች ተመለስ። ይወዱሃል፣ ይናፍቁሃል፣ ይፈልጉሃል እላለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።